ባሌ እንደሆነ አንቺን መርጧል አይደል እንዴ?
ማለት አልገባኝም ቤቲ። አንቺ እኮ እንደዚሁ የምትወደጅ ሴት ነሽ። ለመወደድ የሌላን ሰው ገጸ ባህሪ መላበስ አይጠበቅብሽም።
ጽናት በቃሽ፣ አፍሽን ዝጊ። ለዚች አንዲት ሰራተኛ ብለህ እኮ ያንን ኮተታም አባቷ እንዳይከፋ ስትል እንደ ጦር የምትፈራውን ቀለበት ልታደርግልኝ ነበር አይደል?
ቤታ፣ ስለ አባቴ መጥፎ ነገር አትናገሪሽ። ለስድቡም ቢሆን እኔ በቃሻለሁ። በቃ።
ስድብ መስሎሽ ነው? ኪራን ቀምታችሁማ መቼም ቢሆን በሰላም ከኔ ጋር አትኖሪም። እሺ፣ በተለይ አንቺ የክፋት ጥግን በደንብ አሳይሻለሁ። እሺ።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በጽናት ድራማ እና በአብርሽ ትንሽ እንላለን ማለት ነው። ስለ አብርሽ፣ አብርሽም የሆነ ፎቶ ለቆልናል። የሚመጣባት አብረው የሚመጡት ግን ሴትየዋ አትታይም ልጅቱ ማለት ነው። አንድ ልጅም በቲክቶክ አብርሃምን ወደዋለሁ አፈቅረዋለሁ እያለች እያለቀሰች ነው። ወይ እሷ ትሆናለች ወይ ፍቅር ትሆናለች፣ ብቻ አናውቅም። እሱን ማታ አብረን እናያለን ማለት ነው። ሌላው ጽናት ድራማ ነው። ጽናት ድራማ እንግዲህ በብዙዎች እንደተወደደ ነው። ባለፈው ሳምንት ዕለት ከትናንትና ወዲያ የተለቀቀው ቪዲዮ ላይ ቤታ በጽናት በጣም ዝታባት ነበረ፣ ገፍትራት የወጣችው ማለት ነው። እና እንደዛም ካደረገች በኋላ አሁን ላይ ጽናት ምን ላይ ነች በሚለው ትንሽ እናወራለን ማለት ነው። ጽናት እንግዲህ ከናሆም ጋር የፓስፖርት ፎቶ ለመነሳት ይዟት ሄዶ ነበር ማለት ነው። ይዟትም ከሄደ በኋላ ያው ፎቶውን ተነስታ ከተመለሰች በኋላ ላድርስሽ ቢላት ናሆምም አይ እኔ ራሴ ሄዳለሁ አይጠፋኝም ብላው እንግዲህ እየሄደች በመንገድ ላይ እያለ ቤታ የላከችው አንድ ወጣት እባክሽን እዚህ ሰፈር ቤት ልጠይቅሽ አላት። እሷም አይ አዲስ ነኝ አላውቀውም አለች። አይ ኪራ የሚባል ነበር ሲላት ኪራ የኔ ነው ብላ አናገረችው። በስነ ስርዓት ደስ ብሏት እያናገረችው እያለ ኪራ የኔ ማለት ምናምን ሲላት አይ ኪራ ማለት አሰሬ ነው ብላ ሀሳቧን ገልጻለት ነበረ። ከዛ በኋላ ግን እንተዋወቅ ብሎ ከጨበጣት በኋላ ያው እራሷን ምን እንደሚሰማት እየደነዘዛት ይሁን ምን ይሁን አላውቅም። እንግዲህ ሀገራችን ላይ የሚፈጠረው ነገር በአሁን ሰዓት ይሄ ነውና ይሄ ነው እያሉ ነው። ፈጣሪ ያስበን ከእንደዚህ አይነት ነገር። እና እንደዛ አድርጎ ራሷን ከሳተች በኋላ ጽናትን አግቷታል ማለት ነው ልጁ። ካገታትም በኋላ ቤቲ እነ ኪራ ቤት ቁጭ ብላ ነበረ። ከዛ የሆነ ስልክ ተደወለ። ከምሩ ጋር እያወራች ነበረ። ከዛ ስልኩ ሲደወልላት ዝም ብላ አነሳችው። ከዛ ስልክ እንደደወለ ሰው አድርጋ ይኸው የሁለቱም ስልካቸው አይሰራም፣ የእሱም የእሷም አይሰራም፣ የኪራም አይሰራም። ስለዚህ ስልካቸውን አጥፍተው የሆነ ቦታ የሆነ ካፌ ሄደው የሆነ ምናምን እያለች እንትን ስትል ከፈለጉ ቤታቸው ይሄ ነው፣ ይሄ ቤት የነሱ ነው፣ የፈለጉትን ማድረግ ይችላሉ፣ እንዴት እንደዛ ታስቢያለሽ? እያለች ምሩ እየተከራከረች ነበረ። ምሩንም ልታዳምጣት አልቻለችም ነበር ማለት ነው። እና ቤቲም እንግዲህ እሷ እንደታገተች ከሰማች በኋላ እፎይ ብላ ተደላድላ ቁጭ ብላለች። እንግዲህ በዛ መሀል ኪራ መጥቷል ማለት ነው። ኪራ በጣም እርቦኛል፣ እባክሽን ቤታ የሚሰራ የሆነ ነገር ሰራሪና ምግብ ልብላና ከዛ እናወራለን ምናምን ነይ እናወራለን ብለህ ነበር እኮ እየጠራኸኝ ብላ ስትለው ስለደወልሽልኝ እኮ ነው እየደወልኩልሽና ነይ እያልኩሽ፣ ለማንኛውም ምግብ ስሪልኝና እየበላን እናወራለን አላት ማለት ነው። እሷም መስራት አልፈለገችም። ከዛ ምሩ እኔ ተነስቼ እሰራለሁ ብላ ምሩ ወደ ኮሽና ስትሄድ እንግዲህ እሱም እኔ ልብሴን ቀይሬ እመጣለሁ ብሎ ወጥቷል። ጽኑም እንደታገተች ነው። እውነት ኪራ ለጽናት ይደርስላት ይሆን? ይችኛዋም ለማሳገት ሰው ፈልጊልኝ እያለች ነበረ። ማነች ስሟ? ሶሲ ራሱ እሷን ለማሳገት ሰው ፈልጊልኝ እያለቻት ነበር ጓደኛዋን። እና ከዚሁ ቀድማት ቤቲ እንግዲህ አሳግታታለች ማለት ነው። እውነት ልጁ ምን ያረጋት ይሆን? አደጋ ይደርስባት ይሆን? በዚሁ ኪራ ጋር ሳትደርሺ በዚሁ ጥፊ ብሎ ይለቃት ይሆን? ወደ አባቷ እንደዚህ ሆና ትሄድ ይሆን? ጽናት እንዴት ታደርግ ይሆን? እኔ እንጃ። የጽናት ነገር አሳስቦኛል ማለት ምክንያቱም ያሳገተቻት ቤቲ ናት። መጥፎ ነገር እንዳታረግባት ፈርቻለሁ ማለት ነው። ጽናት የሆነ ነገር ከሆነች እውነት ድራማው ያስጠላል ብዬ አስባለሁ። እና እንደዛ ነው ማስበው። ሌላው እንግዲህ አብርሽ ነው። አብርሽ እንግዲህ በሌላ ቪዲዮ እመጣለሁ ማታ ጠብቁኝ ብሎ ፖስቷል ማለት ነው። ትናንትና እንግዲህ አልፈልገውም ብላለች ሩታ። አልፈልገውም፣ ከሱ ጋር መኖር አልፈልግም፣ ከሱ ጋር ያለኝ ህይወት በቃኝ ብላ እንግዲህ ተናግራለች ማለት ነው። ሁላችንም አይተናል። እንግዲህ አብርሃምም እሺ ብሎ ከዛ ቤት ጥሏት ወጥቶ ያው የራሱን ውሳኔ ወስኗል ብዬ አስባለሁ። እሱም ምንድነው ከሌላ ጋር ወይም ከፍቅር ጋር ይመስለኛል ወይም ሌላ አንድም ደግሞ ቲክቶክ ላይ እያለቀሰች አየሁ እኮ እናንተ። አረ ጉድ ፈላ። አብርሽን የሚያፈቅረው ሰው ምን ነው ወዳ በዛ እናንተ ምንድን ነው እሱ? እና ለማንኛውም ማለት ነው guys ማታ ላይ አብርሃምን እንጠብቀው። ማታ ላይ እመጣለሁ ብሏል። እንግዲህ ማታ ላይ ሰፍ ብለን ነው የምንጠብቀው አብርሽን ይመጣል ብለን ተስፋ እናደርጋለን። አዎ ግን ከፍቅር ጋር ቢሆን ጥሩ ነው ማለት ነው። አብርሽ ከፍቅር ጋና ነው የምለው። እና በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like share እያደረጋችሁ አበረታቱኝ። ቪዲዮ ከሚበዛ ይበቃል ማለት ነው። Like share ማድረጋችሁን እንዳትረሱ። ግን አብርሃም ከፍቅር ጋር ካልመጣ ነገሮች ይደብራሉ ብዬ አስባለሁ። እውነት በጣም ነው የሚያስጠላው። በነገራችን ላይ ፍቅር የዱሮውም ስለሆነች የልጅነቱም ስለሆነች የሚለያዩ አይመስለኝም። ምክንያቱም ፍቅር ሌላ ህይወት ያላት አይመስለኝም እና ያው ፎቶ ፊቷን ዞራ ስለሆነ የተነሳችው ፍቅር ትሁን ሌላ ሰው ትሁን አያስታውቅም። ስለዚህ ለዛ ነው እንደዛ ያልኩትና ለማንኛውም የምንጠብቀው ከሰዓታቶች በኋላ ይለቅልናል ብዬ አስባለሁ። Like share እያደረጋችሁ አበረታቱኝ። Like share ለምታረጉልኝ አመሰግናለሁ። ክብር ይስጥልኝ ብያለሁ ሁላችሁንም። አሁንም like share አድርጉ። ሰላማችሁ ይብዛልኝ። መልካም ምሽት።